ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርዕስተ ዜና። የኢትዮጵያ ንግድ ባንክ የንግድ ምልክቱ ላይ የተወሰኑ ማሻሻያዎች የማድረግ እንጂ ሙሉ በሙሉ የመቀየር እቅድ እንደሌለው የባንኩ ፕሬዝደንት ተናገሩ። በቂሊንጦ ማረሚያ ቤት በረሃብ አድማ ላይ የሚገኙ የፖለቲካ እስረኞች ሕይወት አደጋ ላይ ነው ሲል ኢህአፓ አስታውቋል። ሌሎችንም ይዘናል። አብራችሁን ቆዩ።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ንግድ ባንክ የንግድ ምልክቱ ወይንም ሎጎ ላይ የተወሰኑ ማሻሻያዎች የማድረግ እንጂ ሙሉ በሙሉ የመቀየር እቅድ እንደሌለው የባንኩ ፕሬዝደንት ተናገሩ። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ ከፎርቹን ጋዜጣ ጋር ባደረጉት ቃለ ምልልስ ባንኩ ለዘመናት ሲጠቀምበት የቆየው ምልክት የተወሰኑ ማሻሻያዎች የማድረግ እንጂ ሙሉ በሙሉ የመቀየር እቅድ ኖሮት እንደማያውቅ ተናግረዋል። አብዛኛው የህብረተሰብ ክፍል በስህተት ነው የተረዳው ሲሉም አክለዋል። የባንኩ ፕሬዝደንት ይህን ያሉት ፎርቹን ጋዜጣ ከ600 ሚሊዮን ብር በላይ ወጥቶበት ተቀይሯል ከተባለው የባንኩ ሎጎ ወይንም መለያ ምልክት ጋር ተያይዞ እቅዳችሁ ምንድን ነው? ምልክቱን ከመቀየር ሂደቱ ለምን አፈገፈጋችሁ? ሲል ላቀረበላቸው ጥያቄ በሰጡት ምላሽ ነው። የባንኩ መለያ በብዙ ኢትዮጵያውያን ልብ ውስጥ የኖረ ነው ያሉት አቶ አቤ ሳኖ እንደ ብሔራዊ መለያ እንደሚወሰድም ነው የገለጹት። ባንኩ ትኩረት አድርጎ የተወያየው መለያው ወደፊት ከሚኖረው የዳበረ ዲጂታል ስርዓት ጋር ይስማማል ወይንስ አይስማማም በሚለው ላይ እንደሆነ አስረድተው አሁን ያለው የባንኩ መለያ ላይ የሚስተዋለው ችግር 3D ዲዛይን መሆኑ እንደሆነ አብራርተዋል። ይህም በሁሉም የዲጂታል አማራጮችና የህትመት ቅርጾች ላይ ጥሩ ሆኖ አይታይም ያሉ ሲሆን የዲጂታል ስትራቴጂያችንን ስናራምድ የበለጠ ሁለገብና የለመድነው መለያ አስፈላጊነት ግልጽ ነው ብለዋል። ሆኖም ህብረተሰቡ ለዘመናት ከቆየው የባንኩ መለያ ጋር ያለው ቁርኝት ጠንካራ መሆኑን ከግንዛቤ ውስጥ በማስገባት መለያ ምልክቱን በአስገዳጅነት የመቀየር ስራ ውስጥ መግባት እንዳልተፈለገ ነው የጠቆሙት። በህብረተሰቡ ውስጥ ግርታ እንዲፈጠር ያደረገው ዋነኛ ምክንያት የመገናኛ ብዙኃን አሉታዊ ዘገባዎች እንደሆኑ በመጥቀስ ወቀሳ አቅርበው ምልክቱ ከባህል ያፈነገጠ እንዲሁም አላስፈላጊ ወጪ የወጣበት እንደሆነ አድርገው መዘገባቸው ችግር ፈጥሯል ነው ያሉት። የኢትዮጵያ ንግድ ባንክ መለያው ላይ technical ማሻሻያዎች መደረግ በሚያስፈልግበት ጊዜ ብቻ ጉዳዩን ዳግም ሊመለስበት እንደሚችል በመጠቆም አሁን ባለው ሁኔታ ግን ለዘመናት ሲጠቀምበት የቆየውን መለያ መጠቀሙን እንደሚቀጥል ገልጸዋል። በቀጣይም ባንኩ ለውጥ የሚያደርግ ከሆነ ራሱንና ባለድርሻ አካላቱን ማዕከል ባደረገ መልኩ ግልጽነት በተሞላው መንገድ ተግባራዊ እንደሚያደርገው አመልክተዋል። 600 ሚሊዮን ብር ተመድቦለታል ተብሎ የነበረው የኢትዮጵያ ንግድ ባንክን ምልክት ወይንም ሎጎ በድጋሚ የመንደፍ ስራ በስራው ባልተደሰቱ የፌዴራሉ መንግስት ከፍተኛ ባለስልጣናት ውሳኔ መሰረት እንዲቋረጥ መደረጉን ለባንኩ ቅርበት ያላቸው ምንጮች ከአንድ ወር በፊት ለሪፖርተር መግለጻቸው ይታወሳል። በቂሊንጦ ማረሚያ ቤት በረሃብ አድማ ላይ የሚገኙ የፖለቲካ እስረኞች ሕይወት አደጋ ላይ ነው ሲል ኢህአፓ አስታወቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አስቸኳይ ሰብአዊ ጥሪ ሲል ዛሬ መስከረም 3 ቀን 2018 ዓ.ም ባወጣው መግለጫ ጉልህ የሕግ ጥሰትና የሕጋዊ ስርዓት ጉድለቶች በታዩበት ኢሰብአዊ በሆነ አያያዝና ሁኔታ ለዓመታት በቂሊንጦና በሌሎችም እስር ቤቶች የቆዩት የፖለቲካና የሕሊና እስረኞች ከጳጉሜ 5 ቀን 2017 ዓ.ም ጀምሮ በረሃብ አድማ ላይ እንደሚገኙ ገልጿል። ፓርቲው ለራሳቸውና በደል እየደረሰበት ላለው የኢትዮጵያ ሕዝብ መብት፣ ነጻነትና ጥቅሞች ከመቆም ውጪ ይህ ነው የሚባል ወንጀል ሳይሰሩ ታስረው ፍትህ ተነፍገዋል በማለትም ከሷል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያሌው፣ አቶ ታዬ ደንደአ፣ ረዳት ፕሮፌሰር ሲሳይ አውግቸው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይ፣ ዶክተር ወንድወሰን አሰፋ፣ ዶክተር ቴዎድሮስ ኃይለማርያም፣ ዶክተር ጫኔ ከበደና ሌሎችም። ከእስረኞቹ ውስጥ ለረጅም ጊዜ በህመም ላይ የቆዩ፣ በቂና አስፈላጊውን የሕክምና እርዳታ የተከለከሉ በመኖራቸው የጀመሩት የረሃብ አድማ በእጅጉ ተጎድቶ በቆየው የደከመ አካላቸውና ጤናቸው ላይ ከፍተኛ አደጋ የሚያደርስ ነው ብሏል። ለህይወታቸውም እጅጉን አስጊ ነው በማለት ነው ያከለው። በኢትዮጵያ ውስጥ የሚገኙ ሁሉም ተቃዋሚ የፖለቲካ ፓርቲዎች፣ የሰብአዊ መብት ተሟጋች ግለሰቦችና ድርጅቶች፣ የሲቪክና የሙያ ማህበራት፣ መቀመጫቸውን ኢትዮጵያ ውስጥ ያደረጉ ዲፕሎማቶችና መንግስታት፣ ዓለም አቀፍ የሰብአዊ መብት ተሟጋች ግለሰቦች እና ድርጅቶች፣ የሃይማኖት ተቋማትና አባቶች፣ ምሁራን፣ የማህበረሰብ አንቂዎች እንዲሁም የሀገር ሽማግሌዎች ጉዳዩ የሚመለከታቸውን የመንግስት አካላት በማነጋገር ያለምንም ቅድመ ሁኔታ ከእስር እንዲፈቱ መሟገት አለባቸው ሲል ኢህአፓ አሳስቧል። ኢህአፓ በእስር ላይ ለሚገኙ የፖለቲካ እስረኞች ጽኑ አጋር ነኝ ያለ ሲሆን መፍትሄ የተባሉ እርምጃዎችን በሙሉ ያለምንም ማወላወል እወስዳለሁ ሲልም አስታውቋል። ተሻሽሎ የወጣው የቡና ግብይትና ጥራት ቁጥጥር መመሪያ በህጋዊ መንገድ ቡና በመላክ ዘርፍ የተሰማሩትን ላኪዎች የሚገድብ መሆኑን የኢትዮጵያ ቡና ላኪዎች ማህበር አስታወቀ። የቡና ግብይትና ጥራት ቁጥጥር መመሪያ ቁጥር 1100/2017 ለማሻሻል የወጣው መመሪያ ቁጥር 1106/2017 ቡና ላኪዎችን በተመለከተ ድጋፍ፣ ክትትልና ቁጥጥር ለማድረግ የሚያስችል ድንጋጌ በተሟላ ሁኔታ ባለማካተቱ፣ የቡና ላኪነት መነሻ ካፒታል መጠን ከወቅቱ የቡና ግብይት ሁኔታ ጋር የሚሄድ ባለመሆኑ፣ እንዲሁም የብቃት ማረጋገጫ የምስክር ወረቀት በመጠቀም የሚፈጸሙ ህገወጥ ድርጊቶችን የበለጠ ለመከላከልና ለመቆጣጠር እንዲያስችል በማስፈለጉ የኢትዮጵያ ቡናና ሻይ ባለስልጣን መመሪያ ቁጥር 1100/2017 በማድረግ አሻሽሏል። የተሻሻለውን መመሪያ አስመልክቶ ሀሳባቸውን የሰጡት የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ ለቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የተጠየቀው መነሻ ካፒታልና ከአርሶ አደር ላኪ በስተቀር ማንኛውም የውጭ ቡና ላኪ የቡና ላቦራቶሪ ሊኖረው ይገባል መባሉ በዘርፉ ላይ በህጋዊ መንገድ እየሰሩ ያሉትን የሚገድብ ነው ብለዋል። ይህ መስፈርት መቀመጡ ትክክል ነው ብሎ ለመቀበል ከባድ እንደሚያደርገው የገለጹት የቡና ላኪ ማህበሩ ስራ አስኪያጅ የቡና ላኪነት ስራ ትርፍ አለው፣ የውጭ ምንዛሪ ያስገኛል እየተባለ ዘርፉን የማያውቁ ሁሉ ወደ ላኪነት መግባታቸውን ተናግረዋል። መመሪያው በዚሁ መንገድ የሚገቡትን ለመገደብ በጊዜያዊነት ሊያገለግል እንደሚችልና ይህም ቡና ላኪዎችን ለመቀነስ እንደሚያግዝ አክለዋል። ነገር ግን በዋነኝነት በዚህ መንገድ የሚገቡትን ለመገደብ የሚያስችለው ይህ መመሪያ ተፈጻሚነቱ ከቀጠለ በዘርፉ በህጋዊ መንገድ ለሚሰሩት ከባድ ነው ሲሉ ስጋታቸውን ገልጸዋል። በመሆኑም የሚወጡ ህጎች ምን ያህል የተሻለ የውጭ ምንዛሬ ለሀገር ያስገኛሉ፣ ነጋዴውን እንዴት ተጠቃሚ ያደርጋሉ የሚለው መመለስ ላይ የበለጠ ማተኮር ይኖርባቸዋል ብለዋል። በመመሪያው መሰረት ለቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቀው የግል አመልካች ከሆነ ለስራው የሚያስፈልግ መነሻ ካፒታል ቢያንስ 15 ሚሊዮን ብር እንዲሁም የአንድ ዓመት የፋይናንስ እንቅስቃሴ የሚያሳይ በባንክ የተረጋገጠ የሰነድ ማስረጃ ማቅረብ ይኖርበታል። የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቀው የንግድ ማህበር ከሆነ ደግሞ የመነሻ ካፒታል 20 ሚሊዮን ብር፣ በባንክ የተረጋገጠ ማስረጃና ከባለ አክሲዮኖቹ ቢያንስ ሁለት ከፍተኛ የአክሲዮን ድርሻ ያላቸውን አባላት የአንድ ዓመት የፋይናንስ እንቅስቃሴ የሚያሳይ በባንክ የተረጋገጠ ሰነድ ማቅረብ ይኖርባቸዋል ተብሏል። አንድ የቡና ጥራት መርማሪ ለአንድ የቡና ላኪ ብቻ እንደሚያገለግልም ከጳጉሜ 3 ቀን 2017 ዓ.ም ጀምሮ በጸናው መመሪያ ተመላክቷል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።